አሰላሙ አለይኩም ወራህመቱላሂ ወበረካቱ ጀሚያን። የአረበኛ ፊደሎች በፈተሃ፣ በደማ እና በከስራ አናባቢ ሲመጡስ እንዴት እንደሚነበቡ ያውቃሉ? ይህን ቪዲዮ ይከታተሉ፣ መልሱን ያገኙታል። ፈተሃ ማለት ከአረበኛ ፊደል በላይ የምንመለከተው ሰረዝ ምልክት ሲሆን ይህ ምልክት ያለበት የአረበኛ ፊደል በአማርኛ አንደኛ ቤት መስመር እንዲህ ይነበባል። አ በ ተ ሰ ጀ ሀ ኸ ደ ዘ ረ ዘ ሰ ሸ ሶ ደ ጠ ዘ ዓ ገ ፈ ቀ ከ ለ መ ነ ሀ ወ የ። መርሃባ። አሁን ደግሞ 28ቱን የአረበኛ ፊደል በደማ አናባቢ እንመልከት። ቅድም አ ብለን በአንደኛ ቤት ነበር ስናነብ የነበረው። አሁን በአማርኛ ሁለተኛ ቤት ይነበባል። በደማ የመጣ ደማ ማለት ከላይ የምንመለከተው ቆልመም ያለ ምልክት ነው። ኡ፣ ቡ፣ ጡ፣ ሱ፣ ጁ፣ ሁ፣ ኹ፣ ዱ፣ ዙ፣ ሩ፣ ዙ፣ ሱ፣ ሹ፣ ሱ፣ ዱ፣ ቁ፣ ዙ፣ ዑ፣ ዑ፣ ፉ፣ ቁ፣ ኩ፣ ሉ፣ ሙ፣ ኑ፣ ሁ፣ ው፣ ዩ። ያጀማ አሁን ደግሞ በከስራ አናባቢ የመጡ የአረብኛ ፊደሎች እንመለከታለን። ከስራ ማለት ከታች ሰረዝ ምልክት የምናየው ሰረዝ ምልክት ነው። በዚህ ምልክት የመጣ የአረበኛ ፊደል በአማርኛ ሶስተኛ ቤት መስመር እንደዚህ ይነበባል ማለት ነው። ኢ፣ ቢ፣ ቲ፣ ሲ፣ ጂ፣ ሂ፣ ሂ፣ ዲ፣ ዚ፣ ሪ፣ ዚ፣ ሲ፣ ሺ፣ ሲ፣ ዲ፣ ጢ፣ ዚ፣ ዒ፣ ጊ፣ ፊ፣ ቂ፣ ኪ፣ ሊ፣ ሚ፣ ኒ፣ ሂ፣ ዊ፣ ይ። አሁን ደግሞ በፈትሃ፣ በከስራና በደማ የመጡ የቁርአን ቃላቶችን አብረን እንለማመድ። ሁ ዲ የ ሁዲየ፣ ኑ ቂ ረ ኑቂረ፣ ኡ ፊ ከ ኡፊከ፣ ሱ ዒ ለ ሱኢለ፣ ቆ ሪ አ ቆሪአ፣ ዙ ቢ ሃ ዙቢሃ። ያጀማ አሁን ባሳየኋችሁ ትምህርት መሰረት እስኪ ሁለቱን ደግሞ እናንተ comment ላይ ጻፉልኝ ምን እንደሚባሉና እንደሚነበቡ። አመሰግናለሁ።